በደቡብ ጎንደር ዞን እስቴ ወረዳ የጭንጫ ተፋሰስ ተራራማ፣ በደን ጭፍጨፋና ልቅ ግጦሽ የተጎዳ አካባቢ ነበር። በስፍራው ባለፉት 3 ዓመታት በተከናወነ የአረንጓዴ አሻራ ችግኝ ተከላዎች አካባቢው ወደ ቀድሞ ይዞታው ስለመመለሱ አርሶ አደሮች ይገልጻሉ።
ቦረቦር ከብት ዝም ብሎ እዚያው ከብት ነበር የሚውልበት እና የተጋጋጠ ነበር። ይሄ ተጎራርዶ አያሳልፍም ነበር። ስለዚህ ይሄ ክትር ተሰራ። እዛ ክትሩ እንደተሰራ ደግሞ ተተከለበት፣ አገገመ፣ ሞላ። እዛ ያን ከተሰራ በኋላ ሀናቷ ላይ ደግሞ ተጀመረ። አሁን በየአመቱ እየተተከለ ነው አለ። አሁን ወደ ትላልቅ ነው፣ በየአመቱ በየአመቱ አሁን እየተተከለ ነው። ዘንድሮም አሁን ወደ እቅድ አለና።
ፈረፈር የፍየል የበግ መዋሊያ ነበር። ግን ታውታላችሁ ዛሬ አረንጓዴ ለብሶ ነው ያለ። አሁን ያ ላይ ጨርሰናል። ትንሽ ነች የቀረችን። አሁን እቺ አወጧ ናት የቀረችን። እሷን ዘንድሮ እንተክላለን።
ከድካማቸው ተጠቃሚ ስለመሆናቸውም ጭምር።
ሳር አሁን ከብት ወደ ሳር አይሄድም፣ ሳር ወደ ከብት ነው የሚሄድ እና አንደኛ ውሆች ሲደርቁ የነበሩ ዛሬ ባህር ነው ውስጡ ገብታችሁ ታዩት ባህር ነው ውስጡ አካባቢው ማለት ነው። ሁለተኛ ዝናብ አሁን አይች ላይ ትዘንባለች ደን ስለሆነ ዝናቦች አሁን በሙሉ ዝናብ መጥቶ ይችን አካባቢ ነው ዝናብ ዘንቦ አካባቢውን ዘንቦልን ሄደ።
በእስቴ ወረዳ ባለፉት 3 ዓመታት ከ68 ሚሊዮን በላይ ችግኞች መተከላቸውን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ክንዲያ ሞኜ ከደን ልማቱ የአርሶ አደሮችና ወጣቶችን ተጠቃሚነት ለማሳደግ እየተሰራ ነው ይላሉ።
አጠቃላይ ወደ 13.5 ሚሊዮን ችግኝ አፍልተናል በዚህ ዓመት በግልም በመንግስትም ብለን ማለት ነው። ስለዚህ በተቻለ መጠን አገር በቀል ዝርያዎችንም ጭምር ለማፍላት ሞክረናል። እንደምታዩት ከዚህ ከደን ልማት አኳያ ወደ 350 አካባቢ ወጣቶች ችግኝ በማፍላትም ደን በመትከልም የተከላ ቦታ ይሰጣቸዋል። ከደን ሽያጭ ወጣቶቹ ተጠቃሚ የሚሆኑበት ሁኔታ ነው ያለ። ከ90,000 ብር በላይ ሽጠው ገቢ ያገኙበት ሁኔታ ነው ያለ።
የጭንጫ ተፋሰስን ጨምሮ በዞኑ ጠንካራ የሚባሉ ተፋሰሶችን ተሞክሮ በመቀመር ዞኑ ለአራተኛው የአረንጓዴ አሻራ መርሃ ግብር ዝግጅት ስለማጠናቀቁ የግብርና መምሪያ ኃላፊው አቶ አዲስ ተፈራ ይገልጻሉ።
ካለፉት ዓመታት መሰረታዊ ችግራችን የሆነው ህብረተሰቡ ያላመነበት ቦታ ላይ የመትከል ነው። ህብረተሰቡ ካላመነበት ያው ከብት ይገባበታል፣ በቀላሉ ይወድማልና ህብረተሰቡ ያመነበት ኢኮኖሚያዊ ጠቀሜታ ያለው የኔ ብሎ ሊንከባከበው በሚችል ደረጃ ይተከል የሚል ነገር ይዘን የችግኝ ማፍላት ስራ ስንሰራ ነው የቆየ ነው። እስካሁን ባለው ሁኔታ ወደ 196 ሚሊዮን የሚሆን ችግኝ ነው የተፈላው። ጉድጓድ በመቆፈርም እስካሁን ባለን መረጃ 56 ሚሊዮን የሚሆን ጉድጓድ ተቆፍሯል። ያው ህብረተሰቡ እየወጣ በየአካባቢው እየቆፈረ ነው ያለው።
አካባቢው ተራራማ እንደመሆኑ በየዓመቱ የሚከናወነው የተፈጥሮ ሀብት ጥበቃ ስራ ለዘላቂ አረንጓዴ ልማት የላቀ ሚና እየተጫወተ ስለመሆኑ የገለጹት ኃላፊውም ህብረተሰቡ ከድካሙ የሚጠቀምበት እየሆነ በመምጣቱ የአረንጓዴ አሻራ ልማት የህብረተሰብ ተሳትፎ ከዓመት ዓመት ማደጉንም ገልጸዋል።
በአጠቃላይ ደንን የመውደድ የአርሶ አደሩ ፍላጎት የመጨመር በጣም እያደገ እየሄደ ነው ያለውና ስራ ብሎ በራሱ ማሳ እየተከለ እየተንከባከበ የሚያሳድግበት ሁኔታ የተፈጠረ ነው። ደራ ወረዳም ብንሄድ አብዛኛው የተገለጠ ቦታ ላይ በዛ ራሱ አርሶ አደሩ ወጥቶ ጉድጓዱን ቆፍሮ በተገቢው ተንከባክቦ የማሳደግ ነገር እያየን ያለ ነው። ጥሩ ጥሩ ጅምሮች አሉ።
በደቡብ ጎንደር ዞን ከ738 ሚሊዮን በላይ ችግኞች ባለፉት የአረንጓዴ አሻራ መርሃ ግብሮች ተተክለዋል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።
ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ሁለት እንግዶችን ጋብዘናል። አንደኛው እንግዳችን ከባህር ዳር ስቱዲዮ ሲሆኑ የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው ናቸው። ሌላኛው እንግዳችን ደግሞ ከዚሁ ከአዲስ አበባ ስቱዲዮ ማለት ነው በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል የሆኑት አቶ ቢተው ሽባባውን ነው። ሁለቱንም በቅድሚያ እያመሰገንኩኝ የመጀመሪያ ጥያቄ የማደርገው ወደ ባህር ዳር ስቱዲዮ ይሆናል። እንግዲህ ዶክተር አልማዝ በቅድሚያ እያመሰገንኩት፣ እንዴት ነው በክልሉ አራተኛው የአረንጓዴ አሻራ መርሃ ግብር ዝግጅት ምን እንደሚመስል ቢያብራሩልን።
መልካም አመሰግናለሁ። እንግዲህ በክልላችን የአረንጓዴ አሻራ መርሃ ግብር በተለይ አራተኛው አረንጓዴ አሻራ መርሃ ግብር አሁን የቅድመ ዝግጅት ስራችንን በማጠናቀቅ ላይ እንገኛለን። እንግዲህ ከቅድመ ዝግጅቶች የመጀመሪያው ችግኝ ማፍላት ላይ ነው። ችግኝ ማፍላት ቆጠራዎች አሁን 90.5% ላይ ደርሰናል። በቀሪ ቀናት ይጠናቀቃሉ ብለን እናምናለን። ሌላ የጉድጓድ ቁፋሮ ነው። የጉድጓድ ቁፋሮ በተቻለ መጠን እስከ ሰኔ 15 የመጨረሻው ማጠናቀቂያችን ስለሆነ እሱም በጥሩ ሁኔታ እየሄደ ይገኛል። እንግዲህ በዚህ ዓመት አራተኛው የአረንጓዴ አሻራ ስራችንን እንደ ክልል የምንጀምረው ሰኔ 17 ይሆናል። ቅድመ ዝግጅቶቻችን አጠቃላይ ሰኔ 15 የሚጠናቀቁ ሲሆን በአጠቃላይ እንግዲህ በአራተኛ አረንጓዴ አሻራ 1.5 ቢሊዮን ችግኞችን እንደ ክልል እንተክላለን ብለን አቅደን ተነስተናል። ከዚህም ውስጥ 250 ሚሊዮን ደግሞ በአንድ ጀንበር ተከላ የሚጠናቀቅ ይሆናል። የአንድ ጀንበር ተከላ ስራችንን የሚጀምረው ወይም ማስጀመሪያ የሚሆነው ሐምሌ 6 ነው የሚጠናቀቀው ማለት ነው። እንግዲህ በአንድ ጀንበር ተከላ እንዲሁም በአራተኛው የአረንጓዴ አሻራ ስራችን ላይ በርካታ ቅድመ ዝግጅት ስራዎቻችን መካከል ቀጥሎ የሚገኘው የቴክኒክ ኮሚቴና የአብይ ኮሚቴ ስራዎችን የሚሆነው። ቴክኒክ ኮሚቴው እንግዲህ የመጽደቅ ምጣኔውን ከፍ ለማድረግ፣ ሙያዊ ድጋፍ ለማድረግና አስፈላጊውን የሆነ ርብርብ ተደርጎ አምና ከነበረው ውስንነት ወጥተን በተሻለ ሁኔታ የአምና የነበሩት ውስንነቶች እንደ ትምህርት ወስደናቸው በዚህ ዓመት የተሻለ የመጽደቅ ምጣኔ እንዲኖረውና ያተካከሉ ሁኔታ በባለቤትነት ስሜት እንዲያዝ በማድረግ በኩል የቴክኒክ ኮሚቴው ከክልል ጀምሮ እስከ ቀበሌ ድረስ ተቋቁሞ በየሳምንቱ ስራዎችን እየገመገመ የሚገኝ ነው የሚሆነው። እንግዲህ እንደ ክልላችን ህዝባችን እንግዲህ በበጋው ወራት የአፈርና ውሃ ጥበቃ ስራዎች ተሰርተዋል። ስነ አካላዊ ስራዎች፣ እነዛ ስነ አካላዊ ስራዎች ደግሞ በስነ ህይወታዊ ስራዎች መደገፍ ስላለባቸው ያ ሲሆን ውጤታማ መሆን ይቻላል። ወደ ውጤት የታጀበ ማድረግ ስለሚቻል በዚህ ረገድ ማህበረሰባችንን ያደረገውን ጥረት፣ ያደረገውን ርብርብና ታታሪነት በአፈርና ውሃ ጥበቃ ስራው በዚህ በአረንጓዴ ልማቱ ደግሞ እንዲሸፈን ከፍተኛ የሆነ የባለቤትነት ስሜት እንዲፈጠር ርብርብ እየተደረገ ነው የሚገኘው። አሁን ሁሉም በሚባል ረገድ በጥሩ ሁኔታ የቅድመ ዝግጅት ስራችንን እየተጠናቀቀ ይገኛል።
ዶክተር አልማዝ በድጋሚ ወደ እርስዎ የምመለስ ይሆናል። አሁን ወደ ዋናው ስቱዲዮ አልፋለሁ። አቶ ቢታው ሽባባ የእርስዎንም እያመሰገንኩት እንግዲህ እስቲ የአረንጓዴ አሻራ ሁለንተናዊ ፋይዳ ምንድን ነው?
እሺ፣ አመሰግናለሁ። አረንጓዴ አሻራ ያው በርካታ ፋይዳዎች አሉት። ከነዚያ መካከል አንደኛው ባለፉት ዓመታት ማለትም ከ2011 ጀምሮ እስካሁን በተተከሉት ተከላዎች ህብረተሰቡ አካባቢውን የራሴ ነው ብሎ እንዲጠብቅ አስችሎታል። ምክንያቱም የአካባቢያቸው በብዛት የተራቆተ ነበረ። ያንን የተራቆተ የነበረውን መሬት በራሱ ተነሳሽነት እንዲሰራ ትልቅ ግንዛቤ የፈጠረበት ሁኔታ ነው ያለው ማለት ይቻላል። ከዚያ ውጭ ደግሞ አገራችን ያቀደችው የልማት እቅድ አለ። የ5 ዓመት እቅድ፣ የ10 ዓመት እቅድ፣ እንደገና ዓመታዊ እቅድ። ያንን እቅድ ለማሳካት ከፍተኛ የሆነ ፋይዳ እንዳለው ማየት ይቻላል። ከዚያ በተረፈ አገራችን አሁንም ለዓለም አቀፍና ለአህጉር አቀፍ የያዘችው ወይም ደግሞ የገባችው ቃል አለ። ያንን ቃል እንድትፈጽም አስችሏታል ማለት ይቻላል። ለምሳሌ በ2011 በፈረንጆች አቆጣጠር ማለት ነው የዓለም ሀገራት ወደ 350 ሚሊዮን ሄክታር የተራቆተ ደንና የተራቆተ መሬት ለማገገም ቃል የገባበት ሁኔታ ነው ያለው። አፍሪካም እንደዛው ወደ 100 ሚሊዮን ሄክታር እንዲያገግም ለማድረግ ቃል ይዛለች። ከዚያ ውስጥ ኢትዮጵያ 22 ሚሊዮን ሄክታርን ለማገገም ነው በ2030 የያዘችው እቅድ ማለት ነው። የገባችውን ቃል እንድትፈጽም ያስችላታል ማለት ይቻላል። ከዚህ በተረፈ እስካሁን የተተከሉ ችግኞች በሂደትም እያደጉ በሚመጡበት ጊዜ አንደኛው የምግብ ዋስትናን ለማረጋገጥ ያስችላል። ምክንያቱም የምንተክላቸው የፍራፍሬ ዛፎች ጭምር ስለሆነ ነው እና እነዚያ ስለሚያግዙን የምግብ ዋስትናን ለማረጋገጥ ያስችላል እና ሌላኛው ደግሞ የመኖ ችግርን ለመቅረፍ ያስችለናል ማለት ይቻላል። አሁንም እየተተከሉ ያሉት አብዛኛዎቹ ችግኝ በተለይም ደግሞ በተፋሰስ ላይ እየተተከሉ ያሉት የመኖ እጽዋቶች ናቸውና እነዚያ የመኖ እጽዋቶች ደግሞ በብዛት ያው ለመኖ አገልግሎት ያውላሉ። ከዚያ በተረፈ አሁን በሀገራችን ላይ ከፍተኛ የሆነ የኮንስትራክሽን እና የማገዶ እጥረት ስላለ በተለይም የገጠሩ አካባቢ የሚጠቀመው ያለው የማገዶ እንትን በጣም ከፍተኛ የሆነ ክፍተት ስላለ ያንን ለማሟላት ከፍተኛ የሆነ አስተዋጽኦ አለው። ከዚያ ባሻገር ይሄ የአረንጓዴ አሻራ የፈጠረልን ነገር አንደኛ የስራ እድል ፈጠራ ነው። የስራ እድል ፈጠራ ሲባል ከዘር ጀምሮ ችግኝ እስከሚተክልበት ጊዜ ድረስ ያለው ከፍተኛ የሆነ የስራ እድል ፈጠራ ወጣቶቻችን በተለይም በከተማውም በገጠሩ አሁን ችግኝ እያፈሉ የሚሸጡበት ሁኔታ እንዳለ ማየት ይቻላል። በሂደት ደግሞ አገራዊ የደን ሽፋናችን እየጨመረ የሚሄድበት ሁኔታ ነው ያለው። ከዚያ ባሻገር ደግሞ ስርዓተ ምህዳራችን ይጠበቃል። ከዚያ ውጭ ትልቁ ነገር ምንድን ነው? አሁን በየቦታው እያስገነባናቸው ያሉ ግድቦቻችን በደለል እንዳይሞሉ ይሄ የአረንጓዴ አሻራ አንዱ ትልቅ አስተዋጽኦ እንዳለው ማለት ይቻላል።
ዘርዝረውልናል። በድጋሚ ከእርስዎ ጋርም ቆይታ የሚኖረን ይሆናል። አሁን ወደ ባህር ዳር አልፋለሁኝ። ዶክተር አልማዝ እንግዲህ አጠር አድርገው እንዲነግሩኝ እፈልጋለሁ። ዘርፉን ከስራ እድል ፈጠራና እንዲሁም ደግሞ የህብረተሰብ ተጠቃሚነት ጋር ለማስተሳሰር ምን እየተሰራ ነው የሚለውን አጠር አድርገው ቢያብራሩልን።
በጣም ጥሩ። እንግዲህ እንደ ክልላችን አረንጓዴ አሻራን በተቻለ መጠን ከስራ እድል ጋር ለማስተሳሰር ሙከራ እየተደረገ ነው ያለው። በተጨማሪም ደግሞ ከ multi purpose የምንላቸው ወይም ደግሞ በኢኮኖሚያዊ ፋይዳ ሊኖራቸው በሚችሉ አትክልትና ፍራፍሬዎች እንዲሸፈን የአፈርና ውሃ ጥበቃ ስራችን እየተሰራ ይገኛል። ላብነትም ያህል በችግኝ ጣቢያዎቻችን በርካታ የችግኝ ጣቢያዎች አሉ እንደ ክልላችን። ስለዚህ በእነዚህ የችግኝ ጣቢያዎች ወጣቶች በዛ ላይ እንዲሰማሩ በማድረግ ሁኔታ፣ ሁለተኛ ደግሞ አትክልትና ፍራፍሬ በማልማት ሂደት ላይ ማህበረሰቡ በዛ ረገድ ተጠቃሚ እንዲሆን፣ ሁለተኛ የመኖ ሳሮች ይተከላሉ። አፈርና ውሃ ጥበቃ ስራዎች በምንሰራባቸው ቦታዎች ላይ አንዱም በዚህ በአረንጓዴ አሻራችን ከምንተክላቸው 1.5 ቢሊየን ችግኞች መካከል የደን ችግኞች ይገኙበታል። ሁለተኛው የፍራፍሬ ችግኞች ይገኙበታል። ሶስተኛው ደግሞ ሁለገብ የሆኑ ጠቀሜታ የሚሰጡ ለማህበረሰቡ፣ ከነዛ መካከል አንዱ የእንስሳት መኖ ነው። ስለዚህ በእንስሳት መኖ ላይ ደግሞ ወጣቶችም ማህበረሰቡም እንስሳቶችን በማድለብ፣ በጎችን በማድለብ፣ ከብቶችን በማድለብ ይሰማራሉ። ስለዚህ እንደ አረንጓዴ አሻራ ስራችንን ስናይ እንደ ክልል በርካታ የሆኑ ወጣቶችና የማህበረሰብ ክፍሎች መተዳደሪያቸው የሆነ የስራ እድልን የፈጠረ እንዲሁም ደግሞ ኢኮኖሚያዊ ፋይዳው ከፍ በማድረግ ማህበረሰቡ የባለቤትነት ስሜት እንዲሰማው በከፍተኛ ሁኔታ እየተሰራ ያለበት ነው ያለው። ይሄም ለአብነት ያህል ዛሬ እንግዲህ የምንተክለው አራተኛው የአረንጓዴ አሻራ ስራችንን ነው። ይሄን አስመልክተን ከአሁን በፊት በምንሰራቸው የአፈርና ውሃ ጥበቃ ስራዎቻችን እንዲሁም የአረንጓዴ አሻራ ስራዎቻችን ላይ በርካታ የማህበረሰብ ክፍል ተጠቃሚ እንዲሆኑ ፍንጭ የሚያሳዩ፣ ምንም እንኳ ጥናቶች የተጠናከሩና ወደ መጨረሻ የደረሱ ባይሆንም ጅምር ጥናቶች እንደሚያሳዩት ግን በጣም ለበርካታ ወጣቶች የስራ እድል የፈጠረ፣ ይሄም በአትክልትና ፍራፍሬ ልማት ላይ በመሰማራት፣ በችግኝ ጣቢያዎች ስራ ላይ በመሰማራት ከፍተኛውን እንቅስቃሴ እየተደረገ ያለ እንደሆነ እንዲሁም ደግሞ በእንስሳት በማድለብ ላይ ከፍተኛውን
ዶክተር አልማዝ እንግዲህ ከሰዓት አንጻር እናመሰግናለን። የክልሉ ግብርና ቢሮ ምክትል ኃላፊ ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግናለን። መልካም ቀን ይሆንልዎት። አሁን ደግሞ ወደ ዋናው ስቱዲዮ መለስና አንድ ጥያቄ ቀርቶኛል። አቶ ቢቶም በቀጣይ ህዝቡ ችግኝ ሲተክል ምን አይነት ጥንቃቄ ሊያደርግ ይገባል የሚለውን ትንሽ አጠር አድርገው ቢገልጹልን።
እሺ፣ አመሰግናለሁ። የመጀመሪያው ነገር ችግኝ በምንተክልበት ጊዜ ጉድጓድ በትክክል መዘጋጀቱን ማረጋገጥ ያስፈልጋል እና ጉድጓድ በትክክል መዘጋጀቱን ማረጋገጥ አለብን ስንል ምን ማለት ነው? ጥልቀቱ፣ ስፋቱ እና አፈር በትክክል መውጣቱን፣ እንደገና ያ ጉድጓድ ደግሞ በጊዜው በትክክል ተዘጋጅቶ ቀርቧል ወይ የሚለውን ነገር ማረጋገጥ ያስፈልጋል። ከዚያ ውጭ ደግሞ የምንተክልበትን ጊዜ ማወቅ ያስፈልጋል። ጊዜው በሁሉም አካባቢ ያው ክረምት ቢሆንም አንዳንድ አካባቢዎች ላይ እርጥበት ያለበት ሊሆን ይችላል። በአንዳንድ አካባቢ ደግሞ እርጥበቱ የሌለበት ሊሆን ይችላል እና ቢያንስ ቢያንስ የአፈሩ ጥልቀት 30 ሴንቲሜትር ያክል እርጥበት ማግኘት አለበት እና በዚያ ቢሆን ጥሩ ነው። ከዚያ ውጭ በምንተክልበት ጊዜ የምናካሄደው ነገር ምንድን ነው? ጉድጓዱ ውሃ የሞላ ከሆነ ውሃውን ማውጣት ያስፈልጋል። ከዚያ በኋላ የምንተክለውን በፕላስቲክ የተዘጋጀ ጉድጓድ ከሆነ፣ ማነው ፕላስቲክ ከሆነ፣ ማነው ችግኝ ከሆነ ፕላስቲኩን መቅደድ ያስፈልጋል። አስወግዶ በመሀል ላይ በጉድጓዱ መሀል ላይ ማስቀመጥ ያስፈልጋል። ከዚያ በኋላ አፈሩን መመለስ ነው። አፈሩን ደግሞ ከመለስን በኋላ መጠቅጠቅ ያስፈልጋል። በትክክል ከተጠቀጠቅን በኋላ ደግሞ በትክክል መቀመጡን ማየት ያስፈልጋል። ችግኙ ለምሳሌ ያለ ፕላስቲክ የሚተከል ከሆነ ደግሞ በተቻለ መጠን ደግሞ እንትኑ የችግኙ ስር እንዳይጣጠፍ ጥንቃቄ ማድረግ ያስፈልጋል። ጥንቃቄ አድርገን መሀል ላይ ቁጭ አድርገን አፈር በሚገባ ሞልተን አፈሩ ውሃ እንዳይቋጥር መጠቅጠቅ ያስፈልጋል ማለት ይቻላል። መጨረሻ ላይ ይህን ተከላ ካካሄድን በኋላ በትክክል ያለፍናቸው መሬቶች ወይ ጉድጓዶች አሉ የሉም የሚለው አሰሳ ማድረግ ያስፈልጋል። ከዚያ ውጭ ከተተከለ በኋላ እንግዲህ የጥበቃውን ሁኔታ ዲዛይን ማድረግ ያስፈልጋል። ያንን የተተከለውን ደግሞ ባለቤት እንዲኖረው ማድረግ ያስፈልጋል እና በዚያ መልኩ ቢሆን ጥሩ ነው ብዬ አስባለሁ።
ጥሩ። በኢትዮጵያ ደን ልማት የደን ልማት ዳይሬክተር ጀነራል የሆኑት አቶ ቢተው ሽባባው እዚህ ድረስ ተገኝተው ለሰጡን ሰፊ ማብራሪያ እጅግ በጣም እናመሰግኖታለን። መልካም ቀን ይሆንልዎት።
እሺ፣ አመሰግናለሁ።